ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የዛሬው ውይይት በኢትዮጵያ የትምህርት ስርዓት ላይ በተከታታይ ከተደረገው ውይይት ጋር ይያያዛል። የውይይቱ መነሻ የይርጋ ገላው መጽሐፍ Native Colonialism, Education and the Economy of Violence Against Tradition in Ethiopia በሚል ላይ ነው። ለዚህ ውይይት ኤልሳቤጥ ወልደ ጊዮርጊስ PhD፣ የመጽሐፉን ደራሲ ይርጋ ገላውን PhD ጋብዘናል። ዛሬ በመጽሐፉ ላይ ለመወያየት ነው የተገናኘነው። ሁለታችሁም ለሸገር ካፌ እንግዳ ስለሆናችሁ በጣም አመሰግናለሁ። ይሄ አገር በቀል እውቀት ስንል ከሌላው ይሄ global ከሚባለው ተነጥሎ መኖር ይችላል ወይ? ለብቻስ በዚህ በኩል መጓዝ ይቻላል ወይ? በአገር በቀል እውቀት ላይ ብቻ ተመስርቶ ከሌላው ተነጥሎ?
ይህ በጣም ጥሩ ጥያቄ ነው ማዛና እኔ አጭሩ መልስ እሺ፣ አጭር መልስ አይቻልም፣ ደግሞም አስፈላጊም አይደለም።
በኋላም እኔም እመጣበታለሁ፣ ግን እሷን መልስልህ።
ደግሞ እንዲህም የሚል ሰው የለም። አሁን ምንድነው ለምሳሌ የገበሬው ህይወት፣ የኛ ሀገር ገበሬ ወይም ደግሞ የገጠሩ ህይወት ወይም ባህላዊ የምንለው ነገር ከ global capitalism ወይም ከ global capital ወይም ከ globalization የተገለለና ነፃ የሆነ ይመስለናል። አይደለም። በጣም integrated ሆኖ የዛ አካል ሆኗል። አካል የሆነበት መንገድ ግን ያለውን global capital serve እንዲያደርግ፣ እንደ ባሪያ እንዲያገለግል፣ እንደ ባዶ resource እንዲመዘበር በሚያደርግ position፣ በሚያደርግ status፣ የ status ኡ ዝቅተኛ መሆን እንጂ ከ global capital ወዘተ ከምንለው ውጪ ስለሆነ አይደለም። ስለዚህ ለምሳሌ ምንድን ነው ገጠር ልንሄድ እንችላለን። የበርካታ የገጠሩ አካባቢ ብዙ መሬቶች፣ ለምሳሌ የገጠር መሬት በኢንቨስትመንት አንድ የተሰጠ መሬት ብንወስድ፣ ጋምቤላ እንውሰድ ለምሳሌ፣ በጣም በርካታ የሆነ መሬት ለኢንቨስትመንት ተሰጥቷል ይባላል። ከግማሽ በላይ የሚሆነው አይደለም። ያ ህዝብ የሚኖረው ህይወትን የመሰረተበት መሬት ወይም ሌላም አካባቢ ያሉ መሬቶች የ global capital ኡ አካል already ሆነዋል። ስለዚህ አልተገለሉም። ነገር ግን ባለቤት ሆነው እንዲሆኑ አልተፈቀደላቸው። Resource ኣቸውን አጥተው global capital ኡ የሚፈጥረው ድሃ፣ የሚፈጥረው ተመዝባዥ ህዝብ አካል ሆነው ነው የተፈጠሩት። በጨለማው በኩል በ global capital የጨለማ side ስለቆሙ አናያቸው፣ ተገለው ይመስሉናል። ነገር ግን አልተገለሉም። እና አንዱ ምንድነው ማስተዋል የሚገባን ብዬ የማስበው ነገር ምንድነው፣ ይሄ ዓለም አቀፉ የሆነው የጭቆና ሰንሰለት የፈጠራቸው visible የሆኑ የሚታዩ border ኦች አሉ፣ demarcations አሉ፣ መከፋፈያዎች አሉ። እነዚህ border ኦች አንዳንዴ በዘር የተመሰረቱ ናቸው። አንዳንዴ በካፒታል የተመሰረቱ። ለምሳሌ አሁን አፍሪካ ውስጥ ያለ ጥቁር ሰው ብዙ ብር ካለው ዓለም አቀፍ የትም ቦታ ካለው ሰው ጋር የሚሰራው ላይ ነገር ሊሰራ ይችላል። የ capital globalization ስላለ ማለት ነው። ነገር ግን አፍሪካ ውስጥ ያለ አንድ ጥቁር ሰው አሜሪካ፣ እንግሊዝ ሀገር ለመሄድ ቢሞክር እንትኑ ከሌለው ያው ሜዲትራኒያን ባህር እየወደቁ እንደሚሞቱት ብዙ ሰዎች እንደዛ አይነት ዓለም ውስጥ ነው ያለነው። እና አንድ ዓለምን አንድ የሚያደርግ globalization የሚባል ነው። Globalization የተለያየ color ነው ያለው። ገበሬው ጋር ስንሆን globalization ማለት ገበሬውን ያለውን ሀብት በመንጠቅ ካፒታሊስት ለመፍጠር፣ ካፒታል ይዞ የሚመጣውን ለማበረታታት የሚሰራ፣ ለገበሬው የማይቆም የዓለም ስርዓትና በዛ ስርዓት ውስጥ ደግሞ ገበሬው ተጨቋኝ ሆኖ የሚኖርበት አካል ነው፣ የዛ አካል ነው። ነጋዴው ጋር በምንሄድበት ጊዜ ለአንዳንዱ በገንዘብ ላለው እድል የሚፈጥር፣ ትንሽ ላለው ደግሞ competition ውስጥ የሚያስገባ ወዘተ ነው። ለስደተኛው በምናይበት ጊዜ globalization ማለት ከአንዱ መንደር ወደ አንዱ መንደር መሻገር የማይችልበት፣ በተለይም ወደ ነጮቹ መሄድ የማይችልበት አገር ነው። Globalization capitalist ካፒታል ላላቸው ሰዎች ስንል በጣም ነፃ የሆነ፣ ከፈለገው ሀገር ሄዶ invest ማድረግ የሚቻልበት፣ ዓለም ሁሉ አንድ የሆነችበት መስሎ የሚታይበት ነው።
ግን እሱም አሁን እየተዘጋ እኮ ነው የ globalization እንትን። አሁን ላይ ብዙዎቹ populist ሲሆኑ፣ nationalist ሲሆኑ፣ insular ወደ ውስጥ የገባ nation state እየተፈጠረ የፍልሰት የመጣውን immigrant የማይፈልግ፣ በፍልሰት የመጣውን የሚያባርር፣ ሜዲተሬኒያን ውስጥ የሚሞት። ስለዚህ globalization ራሱ critique እያመጣ ነው። የእኛ ትምህርት ሚኒስቴር አዲስ curriculum common ኮርሶች መሰጠት አለባቸው መጀመሪያ ዓመት ላይ የሚለው አንዱ course globalization። እንግዲህ globalization የሚሄድበትን እንኳን መንገድ አናውቀውም። Globalization no more፣ በቃ በሌላ መንገድ መታየት አለበት። አሁን globalization ይሄ ነው አንዱን violence ነው። ከብዙ ትችት በኋላ አንድ common course ይወጣል። እያንዳንዱ ተማሪ የሚወስደው፣ ሁሉም ሰው የሚወስደው፣ ሁሉም ተማሪ የሚወስደው ኮርስ ይወጣል ተብሎ globalization ሲሆን በአሁኑ ጊዜ ይሄ አይነት epistemic violence ማለት እንግዲህ አንተ ቅድም ያልከው ይሄ ነው። ግን እኔ ማምጣትም የፈለግኩት ይርጋ ይሄ ማዕዛ ካመጣችው ጥያቄ ጋር አገር በቀል እውቀትና global capital የሚለውን ነገር ብዙ ትኩረት መስጠት ያስፈልገናል ብዬ አምናለሁ። አሁንም ቢሆን በትምህርት ገበታም ሆነ በመንግስት ፖሊሲ ሆነ በመንግስት መዋቅር ያንን በ global capital የሚመጣ ትርክቶች ነው የምናደርገው። በ practical ወይም በመሰረታዊ በሆኑ ነገሮች ለምሳሌ ብዙ ብድር ተበድረን ነው economic reform የምንለው አይደለም። ይሄ global capital ያለውን ውጥንቅጥ፣ የ IMF እና የ World Bank ን ውጥንቅጥ ይዘን ነው progress ወደፊት የምንለው። ራሱ ያ መተንተን አለበት እና የት ጋና ያለ ነው በ global capital መድረክ የት ጋና ያለ ነው? እርግጥስ ሪፎርም ወይም ልማት ወይም ይሄ የተራቀቀ ልማት ማካሄድ እንችላለን ወይ በዚህ አይነት hierarchy ወይም ኃይል አሰላለፍ? አንዱ እሱ ነው። ሁለተኛ ደግሞ እኛም ምሁራን ልሂቃን የምንባለው እንደዚህ እንለዋለን እንጂ global capital ምናምን እንለዋለን እንጂ በደንብ አንገባበትም። እኔ ራሴ አላቅም አሁን economic መዋቅሩ እንዴት እንደተደራጀ። እና እሱ ደግሞ አንድ ግዴታችን ነው። Critique ለማድረግ ወይም በደንብ ለመተቸት አንድ ግዴታችን ነው። አሁን የደረስንበት ቦታ ከዚያ ማንነቃነቅበት ሆኗል። ምናባዊም ሆነ ውስጣዊ colonialism ሆነ ውጫዊም ከ global capital ጋር የተሳሰረ ሆኗል። ስለዚህ አንዱ ነገር ሁላችንንም መውቀስ የምፈልገው ሁላችንም በ social science ና humanities ያለ ነው ብዙ እንተቻለን። ነገር ግን ይሄን ኢኮኖሚ አደረጃጀትም በደንብ አውቀን በደንብ እንትን ማለት አለብናል። ገበሬውን የምንጠቅመው ከዛ ስናላቅቀው እንዴት ነው የምናላቅቀው ነው ነገሩ አይደል? እዛ ላይ ትንሽ እንትን ብለህ tradition የሚለው ውስጥ እንገባለን።
አዎ፣ ይሄ በጣም በጣም እንትን ነው። እንግዲህ እኔ አገራችን ውስጥ በተለይ ከ1960ዎቹ አካባቢ ወዲህ ሁለት አይነት ኢትዮጵያዎች ተፈጥረዋል ብዬ አስባለሁ። ከሁለቱ አይነት ኢትዮጵያዎች መፈጠር በፊት አንድ አይነት ኢትዮጵያ ነበረች እንበል። አንድ ላትሆን ትችላለች ገጽ አንድ ስል ምን ለማለት ፈልጌ ነው? የሆነ ስዕል ያላት ኢትዮጵያ፣ ኢትዮጵያ ማለት ሰዎች የሚኖሩት ህይወት ላይ መሰረት ያደረገች ኢትዮጵያ። ኢትዮጵያ ብለው ሲያስቡ ሰዎች ትዝ የሚላቸው መሬቱ፣ ሸንተረሩ፣ የሚያደርጉት ነገር። ስለዚህ ሀሳባቸው ሰው ሀሳባቸው ምን ለማለት ነው?
እኔ ግን እሱ ትዝ አይልም ሰው።
ቁልፉ ጥያቄ ምንድን ነው? በሀሳባቸው የሚቀረጸው ነገርና በአካል የሚያውቁት ልምዳቸው ትስስር ነበር። አሁን የአስተሳሰብ ቅኝ አገዛዝ ወይ ጭቆና የምንለው ነገር የሚመጣው የምናስበው ነገር ከልምዳችን ጋር እንዳይገናኝ በማድረግ ልምዳችን የማያውቀውን በአካል ማናየው የማንጨብጠውን ነገር እውነት አድርጎ በማመን የሚያሰራ አይነት የአስተሳሰብ ቅኝ ተገዥ እንዲሆን የሚያደርግ ዓለም ውስጥ ስለምንኖር ነው። እና ይሄ global capitalism፣ ካፒታሊዝም ወይም የምንላቸው ነገሮችም የዚህ ነጸብራቆች ናቸው። Globalization by itself ideology ነው። ምክንያቱም እንዳለንበት ቦታ የተለያየ ቀለም ስላለው የተለያየ color አለው። ግን ሰውን እውቀትን በነጩ ወንድ ወክለን እናይ ነበር እንዳልነው ሁሉ አሁንም እነዚህ ነገሮች ስናወራ location ን ካልጠየቅን የት ቆመን ነው የምናየው? እስቲ ከገበሬው እንዳንዱ ሆነን ነው ስለ globalization የምናወራው? ከገበሬው አብዛኛው ስለሆነ ወይም ከገበሬው እንዳንዱ ሆነን ነው ስለ ኢትዮጵያ economic reform ዛሬ የምናወራው የሚለውን ስንጠይቅ ማለት ነው። የምናደርጋቸው ሪፎርሞች ለምሳሌ በብድር ከሆነ አንድ የምናየው ነገር በብድር የሚፈጸመው ምንድን ነው? እስከ ዛሬ ድረስ በነበረው የዓለም ስርዓት ውስጥ ያለ ገንዘብ የሚወክለው ምርት አለ። ስለዚህ ምርት መኖር አለበት ከገንዘብ ጋር ተመጣጣኝ የሆነ ማለት ነው። ምርት በሌለበት ገና ያልተመረተን ምርት ወደፊት ይመረታን ተብለን ገንዘብ ስንሰበስብ እና ያንን ለሆነ ነገር ስናውለው ምን እያደረግን ነው? ወደፊት የሚመጣው ትውልድ የሚሰራው ገና የሚሰራው ነገር ተበልቶ ያለቀና ብሩ የዛ ተመጣጣኝ የሆነው ብር ያለቀ የሚሰራው ነገር ሁሉ ለሌሎች የሚሰጥ አይነት ትውልድ የምንፈጥር ነው የምንሆነው ማለት ነው። አንዳንድ ሰዎች የራሳቸውን ልጆች እንዲበሉ ያስገድዳቸዋል neoliberalism የሚል critics ሁሉ የሚያመጡት ከዚህ በመነሳት ነው። እና ይሄ የ global capital አስተሳሰብ ለነጮቹ የሚሰራበት መንገድና ለእኛ የሚሰራበት መንገድ ይለያያል። ለምሳሌ አሁን የገበያ ህግን እንውሰድ። በነጮች ውስጥ ይባል የነበረው በፊት ኢኮኖሚው በገበያ ህግ መገዛት አለበት ወዘተ የሚለው አስተሳሰብ ነበረ እና በሁሉም ነገር ነፃ ገበያ ነፃ ገበያ ይባላል። የነፃ ገበያው ህግ ግን የአሜሪካን ትልልቅ ባንኮችና company ዎች ሲያከስራቸው የአሜሪካ መንግስት ምንድን ነው ያለው? የነፃ ገበያ ህግ ስለሆነ የራሳችሁ ጉዳይ አላላቸው። ባንኮቹን እንደገና በህዝብ ገንዘብ ነፃ እንዲወጡና እንደገና function እንዲያደርጉ ነው የሚያደርጋቸው። ይሄ ቀውስን የሚያስከትል የገበያ ህግ ነገ አገራችን ላይ ቢከሰትና ቀውስ ውስጥ ብንገባ የሀገራችን መንግስት ጉልበት ያለው ገንዘብ ይዞ እነዚህን ተቋማት ያድናቸዋል ወይ? ደግሞ ሊያድናቸውስ ይሄዳል ወይ? ስለዚህ ያንን ሞዴል ስንከተል ቅድም national sovereignty ንም ስናወራ ለመጥቀስ የሞከርኩት ምንድን ነው፣ ሁላችንም ልንከተልና ልንሰራበት የምንችል የጋራ የሆነ ዓለም አቀፍ የሆነ የገበያ ህግ ወይም ሀሳብ ተብሎ ነገር የለም። ታሪክንም ደግሞ ወደኋላ መመለስ ያስፈልጋል። እኔ ሁል ጊዜ የሚያሳዝነኝ ነገር እኛ ሀገር ውስጥ theory ንና history ን ታሪክንና ምናብን ወይም ንድፈ ሀሳብን እናደበላልቃለን። ከታሪክና ከልምድ መማርን እንተውና ብዙ ጊዜ ከንድፈ ሀሳብ እንነሳለን። ልክ nation አንድ ሀገር እንዴት ይመሰረታል በምንልበት ጊዜ ከልምድ ላይ ከመመስረት state of nature ምናምን ብንወስድ እነ ሎክ እነ ሆብስ ያሉትን ማለት ነው። እነዚህ አስተሳሰቦች ከንድፈ ሀሳብ በሰዎች ጭንቅላት በኩል እንድናስብ የሚያደርጉ ናቸው እንጂ ከልምድ እንድነሳ የሚያደርጉ አይደሉም። እና ከታሪካችን ስንማር አሁን ያለው በተለይም በአፍሪካ ውስጥ የገነነው አይነት ስርዓት በ1980 በ1970ዎቹ የተዘረጋው በ Structural Adjustment Program በኩል የመጣው የስርዓት ውጤት ነው። ከዛ በፊት አፍሪካውያን ልክ ትንሽ ነጻ እንደወጡ ያ ቅኝ ግዛት እያለቀ በመጣ ጊዜ የውጭው ዓለም ከቅኝ ግዛት እየወጣ ያለውን ጥቁሩንና የኤዥያውን ወዘተ ዓለም ጋር ያላቸውን ግንኙነት በምን አይነት አስተሳሰብ እንደሚመሩት ግራ ገብቷቸው ነበር። ምን እናርግ? እነዚህ ህዝቦች ሁሉ እንደ አዲስ እየመጡ ነው። ከዛም በተጨማሪ ከአውሮፓ ይልቅ አሜሪካውያን ጠንካራ የሆነ የዓለም ሀያላን ሀገራት እየሆኑ እየመጡ ነው። እና Truman Doctrine የሚባለው ሃሪ ትሩማን ምንድን ነው ያሉት? እነዚህ ከአራቱ ከተናገሯት ነጥቦች ውስጥ አንዱ ምንድን ነው? እስከ ዛሬ የነበረው ይሄ ዓለም፣ ይሄ ድሃ የሆነ ዓለም፣ አፍሪካውያን ኤዥያዎች ማለት ነው፣ ቤት የሌላቸው፣ በረሃብ የሚሰቃዩ ድሆች፣ እጅግ በጣም የተጎሳቆለ ህይወት የሚኖሩ ናቸው። እኛ ደግሞ ሳይንስ ያለን፣ ቴክኖሎጂ ያለን፣ እጅግ በጣም የተራቀቅን ህዝቦች ነን። እነዚህን ህዝቦች ሄደን ማዳን አለብን። ካላዳናቸው ለራሳቸውም ለኛም አደጋ ሊፈጥሩ ይችላሉ በሚለው statement ውስጥ underdeveloped area የሚል statement ነው የተጠቀመው። ስለዚህ እነዚህ ሁሉ ህዝቦች በቅኝ ግዛት ስለተበዘበዙ አይደለም፣ ሌሎች ስለጨቆኗቸው አይደለም፣ የባሪያ ንግድ አይደለም። ምንድነው እንደዚህ የሆኑት? Underdeveloped ስለሆኑ። Underdevelopment ወይም development ideology ሆኖ ነው የመጣው። በተግባር ልማት ወዘተ ልንለው እንችላለን። ምንጩ ግን አስተሳሰብ ነው፣ ጭንቅላት ነው፣ ideology ን በመውሰድ ነው። እና እነዚህ ሁሉ ሰዎች ታሪካቸውን ወዘተ የመጡበትን፣ የተበዘበሩበትን፣ የተወሰደባቸውን ሀብት ሁሉ ረሱና በአንድ ጊዜ underdeveloped ነን፣ እንደነሱ እንድንሆን development እናካሄድ ተብሎ development ከውጭ ያሉት የበዘበዟቸው ሰዎች በሚሰጧቸው ሞዴል ተጀመረ ማለት ነው። ከዚያ በኋላ የ development ን concept ስናይ poverty ማለት ምን ማለት ነው? አንዳንዴ poverty ን ስናስብ እኛ destitution ነው የምናስበው። Poverty destitution አይደለም። Poverty ማለት መራብ፣ መጠማት ወዘተ አይደለም። በእነዚህ በዓለም የ global system ስርዓት ውስጥ poverty ማለት ከተወሰነ ዶላር በታች ገቢ ማግኘት ማለት ነው። ስለዚህ አንድ ሰው ግንኙነቱ የተሻለ ቢሆን፣ ጥሩ ኑሮ ቢኖረው፣ እየበላ ምንም በቃ እያመረተ ቢኖር፣ ያለው ሀብት ወደ አሜሪካ ዶላር ተቀይሮ ካልተሰላ ሀብት አለው ብሎ መናገር አይቻልም። ስለዚህ ድህነትን በአጠቃላይ የምናሰላበት መንገድ ሁሉ የእነሱ መስፈርት እንዲሆን ነው የተደረገው። ዛሬ የሀገራችን መንግስት ለምሳሌ መካከለኛ ገቢ ካላቸው ሀገሮች መካከል እንሆናለን። መካከለኛ ገቢ ውስጥ corrupt የሆኑ በርካታ ሀገሮች አሉ። ብዙ ድሃ የሚኖሩባቸው ሀገሮች ሁሉ በርካታ ሀገሮች አሉ።
ብራዚል።
አሁን እና እነሱን ይህን classification ማን ነው ያወጣው ብንል World Bank ነው ያወጣው። የ World Bank ደግሞ የራሳቸው rate of return፣ የራሳቸው ታሪክ፣ የራሳቸው መነሻዎች አሏቸው። እንዳይበዛብን ነው እንጂ ብዙ ነገር በዛ ላይ ማለት እችላለሁና እዚህ ላይ ምንድነው ማስተዋል ያለብን? የድህነትን እንኳን concept ብናይ፣ የልማትን concept ብናይ፣ ልማት ማለት ዛሬ ሌላ ትርጉም የለውም። ልማት ትርጉሙ ምን ሆኗል? የተፈጥሮን ሀብት ወደ US ዶላር መቀየር ሆኗል። ውስጡን ዲኤንኤውን ስናየው ማለት ነው። ምክንያቱም የሀገሪቱ ኢኮኖሚ አደገ ተብሎ የሚሰላበት የስሌት መንገድ ራሱ፣ መለኪያው በራሱ እንኳን አገራችን የማያመርተው የሌላ አገር መንግስት የሚያትመው ብር ነው። ስለዚህ እድገታችንን እንደነሱ እየሆንን ነው፣ እየተሻሻል ነው ብለን ራሳችን ለመጥራት የምንጠቀምበት መስፈርት በአጠቃላይ ሁሉ በሌላ መንግስት የሚታተም ገንዘብ እንዲሆን የተደረገበት ነው።
ከዚህ ጫና እንዴት ነው የምንወጣው ነው። ይሄ ጫና የተንሸራፋ ስለሆነ እንዴት ነው የምንወጣው ነው የሚያሳስበኝ።
በጣም ጥሩ።
አንድ ጊዜ ሻርጃ አንድ ኮንፈረንስ ነበር እና ፕሮፌሰር ሳላህ ሀሰን የሚባል የኔ advisor የነበረና ፕሮፌሰር ፉአድ ማኪ ኮርኔል ያለ ኢትዮጵያዊ እና እሱ በቃ ተነተነ። አሁን እንዳልከው በዚህ በኩል እንዲህ አድርገውን፣ በዚህ በኩል እንዲህ አድርገው እና በቃ ማፈንፈኛ ቦታ ምንም የለት፣ እንዴት ነው የምንወጣው አለው። በቃ ጭንቅ ሲለው ሻላ አላቅም ወጥመድ ውስጥ ነን አለ። እና ይሄ እኔም የሚያሳስበኝ ነገር ይሄ ነው።
እሺ፣
አሁን በቃ ወጣቱም እኮ እንደሱ ነው የሚያስበው አሁን። እና ያንን የካፒታል ውጥንቅጥነት ውስብስብነት ማዥዬ ማንም ሰው አያስብም። እና ወጥመድ ውስጥ ነው ያለ ነው። ሁሉ ነገራችንን ደግሞ እየቀየረ ነው።
ግን አንዱ ነገር ማሰብ ያለብን ለዚህ አንዱ እንደ መፍትሄ ማለት ነው፣ ይህን ወጥመድ የፈጠረው ማን ነው?
እሱማ እኛው ነን።
ወጥመዱን እኮ የምንፈጥረው እኛው ነን አይደለም እንዴ?
አዎ ልክ ነው።
ይህን እኮ አሁን በጣም የሚያስገርመው ያለንበት ዓለም በአስተሳሰብ በኩል የሚሰራው ዓለም፣ የትምህርት ተቋሞቻችን የሚያስተምሩትን ትምህርት እስኪ እንመልከተው። አንድ ተማሪ ትምህርት ቤት ገብቶ በሚማርበት ጊዜ ሀገሩን የምትዩ እነዚህን ችግሮች ግምት ውስጥ ባስገባ መንገድ እንዴት ነፃ ማውጣት እንደሚችል የሚያስተምርና የሚያስገነዝበው እንኳን እውቀት አያገኝም። እነዚህ ተቋሞቻችን የምንሰራቸው ስራዎች በአጠቃላይ የዚህ አይነት ጭቆና ተባባሪ እንዳይሆኑ ማድረግ እኮ በራሱ የሰው ጭንቅላት ውስጥ፣ የሰው የመፍጠር ችሎታ ውስጥ ያሉትን የተለያዩ እምቅ ችሎታዎች ተፈጥሮ የተሻለ ነገር መፍጠር ይቻላል።
አዎ ግን power አለ፣ power አለ፣ power ነው ይሄን ሁሉ የሚያመጣብን አለ።
ቅድም እንዳልኩት ቆይ ቆይ እኮ ልጨምርልሽ።
ኃይል መንግስት ከላይ ያለ በፍራቻ የሚይዘን እሱን የሚያመጣብን እሱ ነው።
Understand ይህን አዎ
እንዴት ነው ያንን የምንጣረሰው ወይም የምንገፋው ነው?
መንግስትም ራሱ ሌላ መንግስት አለበት።
አዎ፣ ግን ምንድን ነው ይሄ አሁን አንዱ ምንድን ነው ይሄ ትክክለኛ ስጋት ነው።
አዎ፣ exactly።
በወጥመድ ውስጥ መውደቃችን የውጭ ተጽዕኖ መኖሩ ምንም ጥያቄ የለውም። አንዳንዴ ግን ተጽዕኖውን epistemic እናደርገዋለን፣ አስተሳሰብ ideology እናደርገዋለን። እንደዛ እንዳይሆንብን ነው። ተጽዕኖውን ስም እንስጠው። በምን መንገድ ነው ተጽዕኖ የመጣው? ምን አይነት specific የሆኑ prescriptions ናቸው እኛ ላይ imposed የሆኑት? ምን አይነት ነገሮች ናቸው የሚለውን መጀመሪያ እስኪ እንየው፣ በደንብ እንየው። አንዱ ለምሳሌ ያለው ነገር ምንድን ነው? የተለያዩ ሀገሮች ወደ እንዲህ አይነት ጫና የገቡባቸውን መንገዶች እንይ። በጦርነት ተገደው የገቡ ሀገሮች አሉ። ደግሞ በ concession elite ኦቹን መሪዎቹን በመያዝ የስለላ መዋቅሮችን ለምሳሌ በመከተል የአሜሪካ መንግስት በርካታ የሆነ መዋቅሮች አሉት። መሪዎችን influence በማድረግ ተጽዕኖና ብጥብጥ በሀገሩ በማስነሳት ሁሉ የሚሰሩ ነገሮች አሉ። እነዚህን ግን specifically በደንብ understand እናርጋቸው። በጣም ideological metaphysical እንዳናረገው በቃ እንወጣበት የምንለው አንዱ እሱ የ colonialism instrument ነው። ይሄ ነገር inevitable ነው ብለን እንድናምን ለምሳሌ Clash of Civilization እንውሰድ። የቀዝቃዛው ጦርነት ካለቀ በኋላ እና ሃንቲንግተን እና End of History የጻፈው እነዚህ የሚያመጡት እነዚህ ሰዎች በምንወስድበት ጊዜ የእነዚህ ሰዎች የወደፊቱ የህይወት የወደፊቱ የነዚህ የነኛ አገር አይነት ህይወት የምንኖረው ህይወት የ conflict በ identity ምክንያት በ resource ምክንያት በ conflict የምንኖር አይነት ሰዎች እንደሆኑ አድርገው theorize አድርገውናል።
ፉኩያማ።
በእነሱ theory አምነን በዛ theory ውስጥ ተግባሩን ሳናየው እንደ template ወስደን እንደ መነሻ ወስደን ስለምንሄድበት ነው አንዱ ትልቁ ችግር። ስለዚህ መፍትሄው አንዱ የሚመነጨው እኔ ከእያንዳንዳችን ውስጥ የሚወጣ ትልቅ talent አለ ብዬ ስለማምን የመጀመሪያው መፍትሄ የገባንበትን የአስተሳሰብ ጭቆና መረዳት ነው። ያ መረዳት ደግሞ የምንጨቆንባቸውን ዝርዝር የጭቆና መሳሪያዎችንም መረዳትን ይጠይቃል እና ይሄ አንዱ ነው። ሁለተኛው ይሄ በገባቸው ጊዜ ራሳቸው ታግለው የተሻለ ህይወት የፈጠሩ በርካታ ሀገሮች አሉ። እንዲሁ በሀገርም ሳይሆን ሀገር ሳይሆኑ በ indigenous community ሁሉ እንደዛ አሉ። ዛፓቲስታን መውሰድ እንችላለን። ላቲን አሜሪካ ውስጥ የእነሱ የሚኖሩበት
ግን ዛፓቲስታም እኮ በኋላ ወደቀ። ይሄ ጫና እኮ መውጣት ስላልቻለ ግን ከመንግስት ጋር የሚደራደረው አሁንም ከሜክሲኮ መንግስት ጋር ነው የሚደራደረው እና በጣም ተዳከመ።
No, አልወደቀም። Still አለ አስተሳሰቡ። አዎ የሀገሩ መንግስት ነው። አዎ፣ የሀገሩ መንግስት የሀገር በቀል እውቀቱንና ስላልተቀበለው ነው። አሁን እኮ የሀገር በቀል ቅኝ ግዛት ውስጥ ስላለን ከውጭ ያለው ኃይል ሳይሆን አንዱ ትልቁ ኃይል ትልቁ ችግራችን አሁን በተፈጠረው የሀገር በቀል አስተሳሰብ መዋቅር ውስጥ ተጠቃሚ የሆነው ደሞዙን፣ ፕሮፌሰርነቱን፣ ማዕረጉነቱን፣ መሪነቱን፣ ነጋዴነቱን ጥቅሙን የሚያገኘው በዚህ በኩል የሆነው ህብረተሰብ ከሚጨቆነውና ከታችኛው ህብረተሰብ ጋር እንዲቀላቀል አንድ እንዲሆን የሚችልበት መንገድ አለመዘርጋታችን ነው። ለምሳሌ እኛ ህግ ትምህርት ቤት ገብተን ስንማር ዩኒቨርሲቲ ውስጥ ስንገባ አንዳንዶቹ አስተማሪዎቻችን ኢትዮጵያ ውስጥ ገጠር ሁሉ ሄደው የማያውቁ ናቸው። ስለ ኢትዮጵያ ህይወት ሳንማር ነው ዩኒቨርሲቲ የምንወጣው አይደለ? እነዛ ሰዎች ኢትዮጵያን የሚወክል ነገር አስተምሩ ስንላቸው ወይም ብንጠይቃቸው የተማሩትና ይዘውት የመጡት ነገር ከህዝቡ ጋር የሚገናኝ ነገር ገና research መስራት የሚገባቸው አይነት ሰዎች ናቸው አንዳንዶቹ አይደለ? ስለዚህ ይሄ ማንነታቸው የ intellectual ማንነት፣ የነጋዴነት ማንነት፣ የመሪነት ማንነት በአጠቃላይ በምዕራቡ አስተሳሰብና መዋቅር ተጠቃሚ በመሆን ማንነታቸውን የገነቡ ሰዎች የነሱ ጥያቄ ነው፣ እነሱን የመጠየቅ ጥያቄ ነው። እኔ እነዚህን ሰዎች በአብዮት ወይ በመደምሰስ ወዘተ መቀየር አለብን ብዬ አላምንም። እንደዛም አይነት ነገር አይሰራም። ምክንያቱም የእነሱም ህይወት ከሌላው ህይወት ጋር የተሳሰረ ስለሆነ። ማድረግ የምንችለው ግን ምንድነው? Critical የሆነ ሂሳዊ የሆነ ውይይት በማድረግ የማንን ህይወት የሚወክል ስራ እውቀት ነው እኛ ውስጥ ያለው፣ ለማን ነው የምናስተምረው የሚለውን ነገር conversation ውስጥ ስንገባ አንድ step እናደርጋለን ማለት ነው። ሁለተኛው ይሄ ከ global እንትኑ የመገለልን ጥያቄ ስናይ አሁን ለምሳሌ እኮ በ global system ውስጥ ገበሬውን እንውሰድ አይደለ? ቅድም ባልኩት በጭቆና ሰንሰለት ውስጥ ስላለ ነው እንጂ ይሄ ገበሬ እኮ ማምረት የሚችል ነው፣ produce ያደርጋል። ይህን ማምረት የሚችል ኃይል እንደ ምሳሌ ማለት እንደ ምሳሌ የለውጥ የፖለቲካ የዲሞክራሲ ማዕከል ልናደርግ የምንችልበትን አስተሳሰብ ለምሳሌ ብናመጣ እንደ ምሳሌ ነው እንጂ እንዲናርግ እያልኩ አይደለም፣ prescription መስጠት ስለማልፈልግ ብንወስድ የገበሬውን ህይወት ማዕከል ያደረገ discussion ብናደርግ ከዛ discussion መጨረሻ ላይ የምንደርስባቸው አንዳንዶቹ ነጥቦች ከ global capital ጋር እንዴት negotiate እንደምናደርግ ጥያቄዎቹን ይፈጥርልናል። Negotiation አይቀርም፣ isolated ም አንሆንም።
ለነገሩ እሱ ላይ በቀደም እንደዚሁ በየጊዜው እንሰበሰባለን እና ይሄ በቃ የፖለቲካ ነገር ይነሳል፣ የፖለቲካ ነገር ወሬ አለ። እኔ ደግሞ የማየው ለምሳሌ ቤቴ ሁለት ሴቶች አሉ አብረውኝ የሚኖሩ። እነኚህ ሁለት ሴቶች አንዷ ኦሮሞ ናት፣ አንዷ አማራ ናት እና ጓደኛሞች ናቸው። ማታ ማታ ቴሌቪዥን ያሉ ያወራሉ፣ ይስቃሉ። የፖለቲካ ነገር እኔ ሲያወሩ አይቻልም። ብቻ አገሯ ትንሽ ስትተራመስ ጸሎታል፣ እቺን ሀገር ሰላም ያርግልና ይሄ ነገር አለ አይደለም ይሄ ልሂቃኑ የሚያወራውና ህዝቡ የሚያወራው ነገር ከዚህ በፊትም እዚህ ፕሮግራም ላይ ተነጋግረናል እና ከስር የሚመጣውን discourse አናይም። ከስር የሚደረገውን ነገር ትስስር፣ ከስር የሚደረገው ንግግር ወይ የተሳሰረ ነገር አናየውም። ሊቃኑ ነው ይሄኛው ክፍል እንደዚህ ሆነ፣ ይሄኛው ክልል እንደዚህ ሆነ፣ ሊጣረስ ነው ምናምን የሚለው። እና ስናወራ ምንድን ነው ላይ የነበር ነው ይሄንን ነገር አመጣሁላችሁ። እነኚህ ሴቶች ለምሳሌ እንደዚህ ነው እና ይሄ ነገር ላይ ከምንከራከር፣ ይሄ በቃ ምናባዊ የሆነ ንግግር፣ ዝም ብሎ abstract የሆነ ንግግር ላይ ከምንነጋገር እስቲ ከታች ሆነን እንነጋገር። አሁን ቅድም እንዳልከው ገበሬው ቦታ ሆኖ ስለ ገበሬው ቀን የዕለት ተዕለት ኑሮ እንዳልከው አይነት እስቲ ከዚያ ከታች ሆነን ከዚህ በፊት ተነጋግረንበታል ማዕዚ ከስሜነ ጋር በነበረው discussion እና ከታች ሆነን የታች አይነት ንግግር እንፍጠር አላለም። Theorize from ከታች ማለት ነው። ግን በኋላ ምን ሆነ? ይሄ ግን ከታችን ብናመጣው ኢኮኖሚው ያስተሳስረናል፣ በቃ ምንም ጥቅም የለውም እና ከላይ የሚጫን ደግሞ የ economic እንትን አለ እና እንዴት ነው ከታች ሆኖ conversation ኑ የሚመጣው ነው ነገሩ አለ የተሳሰረ
ባለፈው 40 ዓመታት እኮ ለሰፊው ሕዝብና ለኢትዮጵያ የተጨቆነ ገበሬ መፍትሄ ያመጣለሁ የሚል ውይይት ነው አለ የምንሰማው። እስከ ኢህአዴግ ድረስ የገበሬ ድርጅት ነኝ ብሎ ነው የሚያስበው። እና ይሄስ ቅድም እንዳልከው አንተ እሱም በ violence ነው የጀመረው ብለህ ያልከውን ነገርም ያመጣልና እስቲ ወደዛም ሂድና ለምንድን ነው ያልተሳካው ያ?
በጣም ጥሩ። እንግዲህ እኔ የማየው እስካሁን ታሪካዊ የሆነ ዳራው
የዛፓቲስታው ላይ ደግሞ በቅድም ዛፓቲስታው ላይ ስናወራ ነበር። የዛፓቲስታ ንቅናቄ እኔ አስታውሳለሁ አሜሪካ እየነበርኩ ነበር። በቃ ኃይለኛ ንቅናቄ ተብሎ የሜክሲኮን መንግስት ሊያናጋ ነው ምናምን ተብሎ ሲነሳ አሁን ያለበት ደግሞ በጣም ወድቋል። የዛፓቲስታ ንቅናቄ አለ ሊኖር ይችላል። ለምን መንግስት state ኡ ወይ መንግስት አሁን state ኡ ደግሞ መንግስት አይደለም ስርዓተ መንግስት ነው የሚባለው አሉ። ብቻ ስርዓተ መንግስቱ co-opt አደረገው ወይም በቃ እንደም አዳከመው አለ አይደለም። ይሄ ነው እንግዲህ ችግሩና ማዚ ከጠየቀችው ጥያቄ ጋር የመንግስት involvement ወይ መንግስት ወደ ታች ወርዶ co-opt የሚያደርግበት ሁኔታ በተደጋጋሚ አለ በእነኚህ ንቅናቄዎች ውስጥ እና ምንድን ነው በቃ እንዴት ነው የምንወጣው የሚለው አሁንም ወጥመድ ነው። በዚህም በኩል ብንመለከተው ነገር ግን አንዱ ያመጣው solution ወይ አንዱ ያመጣው መፍትሄ ምንድን ነበር? ያው ስንከራከር በተደጋጋሚ negotiate ማድረግ ያስፈልጋል። ማለት መንግስት ስርዓትም ገብቶ መስራት ወይም ትምህርት መዋቅር ውስጥ ተጋፍቶ እንደምንም ሌሎች ውይይቶች እያመጡ ማስፈር እንዲህ እንዲህ አይነት ነገሮች በተደጋጋሚ ያስፈልጋሉ እና ምናልባት ያኔ መደማመጥ ሊመጣ ይችላል ነው።
እንግዲህ አንድ ሰውዬ አንድ ጊዜ የተናገሩት ነገር አለ። የአፍሪካ መንግስትን በተመለከተ ንግግር አድርጉ ተባሉ እና አፍሪካዊ ናቸውና ተነሱና እኔ የአፍሪካ መንግስት የሚባል አላውቅም አሉ። የአፍሪካ መንግስት አፍሪካዊም አይደለም መንግስትም አይደለም አሉ። አፍሪካዊ አይደለም፣ ምክንያቱም አስተሳሰቡ፣ የሚመራበት መዋቅር፣ የሚያስፈጽማቸው ነገሮች የአፍሪካን ሕዝብ ልምድ፣ ባህል መሰረት ያደረገ አይደለም። ስለዚህ አፍሪካዊ አይደለም፣ መንግስትም አይደለም። ምክንያቱም መንግስት ሕዝቡን መጠበቅ፣ ባህሉን መጠበቅ፣ ማሳደግ ነው እንጂ global capital የምንለውን ወይም ደግሞ የዓለምን የመበዝበዣ መዋቅር የሚጠብቅና ለውጭው ተገዢ የሆነ አይደለም። ያን ካደረገ መንግስት ሊባል አይገባም። ስለዚህ የመንግስት የመጀመሪያው ጥያቄ የማንኛውን ህዝብ ጥቅም ነው የሚያስከብረው የሚለው ስለሆነ ነው። እና አሁን ያሉት መንግስታት በዓለም አቀፍ የጭቆና ሰንሰለት ውስጥ ሁሉም አይደለም፣ አብዛኛው አንዳንዶቹ negotiate ያደርጋሉ። አንዳንዴም እኮ ያላቸውን ነገር ይዘው ይሄን ካልሰጣችሁንም ብሎም እኮ ብዙ እንትኖች አሉ እና እንደዛ የሚያደርጉ አገራት የተሻለ የሆነ ነገር ይፈጥራሉና መንግስት የኢትዮጵያ መንግስት ስንልም ኢትዮጵያዊ የሆነ መንግስትና መንግስት የሆነ መንግስት መሆን አለበት። በዛ አይነት መንገድ እንሄዳለን ለማለት ነውና ወደ ገበሬው ህይወት ስንመጣ የኢትዮጵያ ገበሬ ኢትዮጵያ ውስጥ በተለይም ከነገስታቱ መውደቅ በኋላ ያለውን ነው የማወራው። ኢትዮጵያ ውስጥ የተነሱ ልዩ ልዩ ልሂቃን በገበሬው ስም በመናገር ፖለቲካ ቡድኖች ሊሆን ይችላል፣ በገበሬው ስም በመናገር ስራ ለመስራት የሚሞክሩበት እንጂ ገበሬውን ህይወትና ምንነት አሳትፈው የሰሩበት አይነት አልነበረም። ሁለት መሰረታዊ የሆኑ ኢትዮጵያን የሚገልጹ አስተሳሰቦች ናቸው የተስተናገዱት። መጀመሪያው ሶሻሊዝም ብለን በምንጠራው በተለይም በደርግ ጊዜ የነበረውን አስተሳሰብ ብንወስድ ወይም የተማሪዎች ንቅናቄ፣ ሁለቱም ከተማሪዎች ንቅናቄ ነው የሚወጡት። አንዱ ንቅናቄው ምንድነው የነበረው? ኢትዮጵያ ውስጥ ያለውን ስርዓት በማስወገድ ለውጥ ማምጣት የምንችለው ዴሞክራቲክ የሆነ በህዝብ የተመረጠ መንግስት ወዘተ የሚሉ ትርክቶች የነበሩበት ነው። ይህ አይነት ትርክት necessarily መጥፎ ባይሆንም ምንጩ ግን የኢትዮጵያ ህዝብ አይደለም። ከዚህ ጋር አብረው የሚሄዱ የኢትዮጵያን ህዝብ አስተሳሰብና ምንነት ሊወክል በሚችል መንገድ ከታች የመነጨ ሳይሆን የውጭ መጽሐፍቶችን በማንበብ የውጭን ካርታ በማንበብ አገር ውስጥ ያለውን ጎዳና መጓዝ ማለት እንደዛ አይነትን ነገር የሚያመጣ አይነት ነበረ የነበረው አስተሳሰብ። ስለዚህ ልሂቃኖቹ ህዝባቸውን እንደ ኋላ ቀር በመውሰድ የዘመቻን ፕሮግራም ማስታወስ እንችላለን። ወደ 60,000 የሚጠጉ የ high school ተማሪዎች ትምህርት ቤት ገብተው ስለተማሩ ብቻ እያመረተ እየሰራ የሚመግባቸውን ትልቁን የኢትዮጵያ ገበሬና ህዝብ አስተማሪ ናቸው ብሎ በነዛ ህዝብ ላይ ሹሞ ህፃናትን የነዚህን ትልልቅ ህዝብ አስተማሪ አድርጎ ሹሞ የሚልክ መንግስት ነው የነበረው።
መዓዛ አንዷ ናት።
ይሄ ትክክል ነገር ይባል ነበር።
ሂዱና አስተምሩ።
ሂዱና አስተምሩ ነው ባህላቸውን ወዘተ እንዲህ አድርጉና ይሄ አስተሳሰብ ስንወስድ ኢትዮጵያ በዛ አስተሳሰብ በመሪዎቹ አስተሳሰብ ነው በመሪ የተቀረጸችው ወይም መሪ በነበረው አስተሳሰብ የተቀረጸችው ኢትዮጵያ ኋላ ቀር ሆና የኖረች፣ በፊውዳሎች የተበዘበዘች፣ ወደፊት ተሻሽላ ዴሞክራቲክ መሆን ያለባት ይህ አይነት ኢትዮጵያ ነበረች። ሌላ ደግሞ ተቃራኒ ከዚህ የሚቃረን ሁለት አይነት የሁለተኛ ኢትዮጵያ ደግሞ በሌሎች ምሁራን ውስጥ ደግሞ ተጸንሳ ነበር። ያችኛዋ ኢትዮጵያ የተቀረጸችውና የተወሰደችው ከሌሎች ሀገሮች ነው፣ እንዲሁ ከሌሎች text ነው፣ ከኢትዮጵያ ሕዝብ ልምድ አይደለም። That ያነበቡት text ምንድነው የሚለው? አገር nation የሚባለው ነገር የሚፈጠረው በሀገር ውስጥ ያሉት በርካታ የሆነ ማንነት ያላቸው ብሔር ብሔረሰቦች የሆኑ ህዝቦች መጀመሪያ የራሳቸውን ዕድል በራሳቸው እንዲወስኑ ተደርጎ ነፃ ከሆኑ በኋላ ነው ሀገር የሚመሰረተው። ነፃነትን ማምጣት የሚችሉት ደግሞ በትግል በ violence ብቻ ነው፣ negotiate በማድረግ በመደራደር አይደለም የሚልን ትርክት አሁንም ከሌላ በመውሰድ የኢትዮጵያ ህዝብ ጥያቄ national question የብሔር የ identity ጥያቄ ነው አድርጎ በማምጣት የሚጀመር በዚህ መንገድ የምትገነባ ሁለተኛ መልክ ያላት ሌላ ኢትዮጵያ በልሂቃኖቹ ተፈጠረች። የእነዚህ የሁለት ኢትዮጵያውያኖች ትርክት ነው ባለፉት ዘመናት ውስጥ እያየናቸው የመጣ ነው።
ልክ ነው።
ይሄ ከልሂቃን የምትወርደው ሁለት አይነት ባህሪ ያላት፣ አንዴ ከብሔር ብሔረሰብ የምትፈጠር፣ አንዴ ደግሞ በልሂቃን ዲሞክራሲነት የምትፈጠር ኢትዮጵያ ውስጥ የገበሬው ሚና ሁልጊዜ የተረኝነት የተጎጂነት ነው እንጂ በእነዚህ ነገሮች ውስጥ ልምዱ፣ አስተዋጽኦው እና ህይወቱ ተወክሎና ጥቅሙ ተጠብቆለት የሚኖር አይደለም። የገበሬዎች ተማሪዎች ንቅናቄ መሬት ላራሹ ተብሎ ነው፣ ለገበሬው ተቆርቆሮ ነው ምናምን ይባላል። ነገር ግን አንዳንዴ ቀረብ ብለን ስናየው እንደዛ እኮ አይመስልም። ቢኖረውም እንደዛ አይነት element ቢኖረውም ከመጀመሪያ እስከ መጨረሻ የነበሩ ጥያቄዎች ውስጥ
በትግሉም ውስጥ የገበሬው ተሳትፎ አልነበረም ነው።
አዎ፣ ለምሳሌ ብንወስድ አሁን አንዳንድ ሰዎች የሚከራከሩት ከመሬት ላራሹ ጥያቄ ይልቅ የኃይለ ሥላሴ የ education reform የበለጠ ተማሪዎችን አበሳጭቷቸው ነበር ይባላል።
የገበሬው አመጽ አለ፣
የ sector review reform introduce ሲደረግ ኃይለ ሥላሴ ምንድን ነው ያሉት? ካሁን በኋላ ተማሪዎች በአማርኛ ቋንቋ በሀገራቸው ቋንቋ መማር አለባቸው፣ ገጠር ሄደው መስራት አለባቸው። ስለዚህ እንደስከ ዛሬ እንደነበረው በውጭው እንትን አናደርግም የሚል የትምህርት እድሳት መጣ። ይህን እንደዛ የነበሩት አንዳንድ ተማሪዎች ምንድን ነው ያሉት? ጭሰኛ ሊያደርጉን ነው፣ እንደ ገበሬዎቹ እንደዛ እንደ ኋላ ቀሮቹ ከዓለም እንድንነጠል በማድረግ እንድንበዘበዝ ነው የሚል የፖለቲካ መቀስቀሻ ነው የነበረውና ምን ለማለት ነው፣ እነዚህ በዚህ የተለያየ ሪፎርም ውስጥ የተሳተፉ ኃይሎች ስለ ገበሬው ያወሩም ያላወሩም ሁሉ ስንመለከት ምንጫቸው ከኢትዮጵያ ውጭ ነው ባሉ ሀሳቦች ላይ የተመሰረተ ነው።
ኤጀንሲ የገበሬው ኤጀንሲ ወይም ተዋናይነት አልተወሰደም ነው። ገበሬው እኮ የራሱ
መካከለኛውን ቦታ አልያዘም።
አልያዝም።
አልያዘም ነው።
ህይወቱን የሚወክል ነገር አሁን ሁሉንም ገበሬ መወከል ባንችልም፣ ለምሳሌ ገበሬውን የምንወክለው በውይይታችን ነው፣ በ discussion ኣችን ነው። አሁን በሀገራችን ውስጥ በሚካሄዱት በርካታ እንቅስቃሴዎች ውስጥ የእንቅስቃሴዎች ሁሉ ማዕከል ምንድን ነው? Center ያስፈልገዋል አንድ ነገር። Nation sovereignty ማለት center ነው። ያ center ምንድን ነው ካል የገበሬ ህይወት አይደለም። ስለዚህ የገበሬው ህይወት ካልሆነ ገበሬው በዛ ውስጥ ተወክሏል፣ ህይወቱ ተወክሏል ማለት አይደለም። የ global ኢኮኖሚው ለሚሰጠው አቀባይነት ሚና resource ዶላር ለመቀየር ወይም ደግሞ ለፋብሪካ ግብዓት ለማዋል መሬቱንና አምራችነቱን እየተወ የተሻለ value ይፈጥራል ለሚባል ካፒታል እየሰጠ ምናልባት በፋብሪካ ተቀጥሮ መስራት የተሻለ ነው ገበሬ ከመሆኑ የሚል የግብርናውን ህይወት በጣም አጠልሽቶና ኋላ ቀር አድርጎ በሚስል ምስል ውስጥ እንዲንቀሳቀስ ነው የሚደረገውና እርግጥ ነው ገበሬው በድህነት ይኖራል ብዙ ገበሬ። ነገር ግን ይሄ የገበሬው የድህነት ስዕል ideology ነው፣ አስተሳሰብ ነው። ገበሬውን ከአለው የኢኮኖሚ እንቅስቃሴ center ማዕከል እንዳይሆንና ዋጋ ቢስ እንዲሆን ለማድረግ የምንጠቀምበት ሀሳብ እንጂ የምንበላው እንጀራ የምንኖረው ህይወት በገበሬው በኩል የሚመጣ
እሱ የሚያመጣው እሴት ነው።
የተረፈው ነው።
ቅድም እንዳልከው እኮ አሁን እኮ የልሂቃን ፉክክር የልሂቃን ድርድር ሆነ ፖለቲካችንም። ቤት ያሉትን ሴቶች የእነሱን ኤጀንሲ የእነሱን ተዋናይነት እዚች አገር ውስጥ ብዙ ሰው አይመለከትም። የሚመለከተው ምንድነው? ትንሽ ነገር ከዛ ነጥሎ አውጥቶ እዛ ላይ ነው በምዕራቡ ፖለቲካ በምዕራቡ ፍልስፍና የሚከራከረው። ዛሬ nationalism ላይ የምንከራከርበት እይታ ከውጭ የመጣ epistemology ነው፣ ወይም ከውጭ የመጣ መነጽር ላይ ነው የምንከራከረው። ወይም ልማት ላይ ስንል market ኡ liberalized ይሁን አይሁን የሚለው ከውጭ እይታ የመጣ ነው። እነኚህን ሴቶች እኔ ቤት ያሉትን አይነት ሴቶች የጠየቀ የልማት ፕሮግራም አይደለም ነው አይደለም።
እውነት።
ስለዚህ ከእሱ ጋር አያይዘ እንድትገልጽ የምፈልገው ይሄ tradition ወይም ትውፊት ብለህ በተደጋጋሚ መጽሐፍ ውስጥ የምታነሳውን ነው። ምንድን ነው ትውፊት? ትውፊት አንድ ቦታ የቆመ static የምንለው የሆነ ነገር ሳይሆን ከዘመን ጋር የሚለዋወጥ በየጊዜው የሚቀያየር ነገር አይደለም ወይ? ለምሳሌ እዚህም ፕሮግራም ላይ አንስተነዋል ያለፈው ጊዜ። ታላል አሳድ የሚባለው ግብፃዊ anthropologist ምን ይላል? ትውፊት የተለያየ ጊዜዎችን multiplicity of times የሚለው የሚያመጣ፣ የተለያዩ ትውስታዎችን የሚያመጣ ሆኖ የአንድን ታሪካዊ እይታ፣ አሁን ያለውን ታሪካዊ እይታ፣ ዛሬ የምንመለከትበትን ታሪክ የሚያጠናክር ወይም የሚያፈርስ ነው ይለዋል። እንግዲህ አሁን ስንመለከት ኋላችንን ባለፈው ትውፊት ተመስርተን ነው ዛሬን የምናጠናክረው ወይስ የምንቃወመው?
Absolutely.
ስለዚህ አብሮን የሚጓዝ፣ አብሮን ሲጓዝ ደግሞ በዚህ በመጣረስና በማጠናከር መካከል ሌላን ትውፊት እየፈጠረ ነው የሚሄደው። የዛሬ ነገ ትሆናለች አይደል? ስለዚህ ትውፊት ይጠናከራል ይላል፣ ይስተካከላል ወይም ይመቻቻል፣ አሁንን ለመምሰል modify ያደርጋል ወይም ይወረወራል፣ abandoned ይለዋል እና ወይም እንደገና ይፈጠራል፣ reproduced። ስለዚህ ትውፊትን እንዴት ትመለከተዋል? መጽሐፉ ላይ የሚመስለው ይሄ የተዋህዶ ቤተ ክርስቲያን ትውፊት አንድ ቦታ ላይ የቆመ፣ ተዋህዶ ቤተ ክርስቲያን ደግሞ አሁን ብትወስዳት ለምሳሌ አዲስ አበባ ያለውን፣ እንግዲህ የገጠሩን አላውቅም፣ አንተ አሁን ሄደህ መጥተሃል። ግን አዲስ አበባ ያለውን ቤተ ክርስቲያናት ብንወስዳቸው በልማታዊ ነገሮች፣ ልማታዊ ነገሮች፣ ሸቀጣ ሸቀጦች ብቻ ተሞልቶ በየአካባቢው፣ እኔ እንኳን የምሰራበት አሁን መግባት እያቃተኝ ወደ መድኃኔዓለም ትልቅ ፎቅ እየተሰራ መንገዱ ሁሉ እንትን ብሏል፣ ጠቧል። ይሄ እነኚህ ነገሮች ይከራያሉ። እርግጥ ቤተ ክርስቲያኗ income ወይም ገቢ ማግኘት አለባት።
ገቢ
ነገር ግን እንዴት ነው ይሄ የሚታየው? ትውፊት አየህ፣ ሄዶ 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 አሁን የት ሄደ? ከመንግስት ከሚያደርገው infrastructural ፕሮጀክቶች ጋር ቤተ ክርስቲያኗም አብራ እየተወዳደረች ነው። እና እነኚህ ላይ ብንነጋገር ጥሩ ነው።
እሺ፣ አዎ፣ I think አዎ፣ አሁን እኔ መጽሐፌን ስጽፍና ብዙ ጊዜ ሳስብ ስለ ባህል tradition ትውፊትን ብቻ ሳይሆን ባህልን የሚያቅፍ አድርገን ብንወስደው ማለት ነው።
ልማት፣ የልማት አስተሳሰብ። እሺ፣
ብዙ ጊዜ አስባለሁ፣ እቆረቆራለሁ። አሁን አሁን ስለ ባህል ለመናገር ትንሽ የሚይዘኝ ነገር አለ። የሚይዘኝ ነገር ምንድን ነው? ባህል ወይም tradition ብንለው tradition instrument ሊሆን ይችላል። እኔ እንደ end እንደ ህይወታችን መገለጫ አድርጌ ነው የምወስደው። ልሂቃኖች ቅኝ ገዢዎች ይዳርጉት እንደነበረው እንደ instrument of power፣ እንደ ስልጣን መጠቀሚያ፣ ህዝብን ማባበያ፣ እኛ እኮ አንድ ነን ማባያ ሊሆን ይችላል። አፍሪካ ውስጥ ለምሳሌ ብንወስድ የተፈጠረው ምንድን ነው? በቅኝ ግዛት ጊዜ ይሄ ህዝቡን chief ሆነው ወይም የህዝቡ መሪ ሆነው የጎሳ የቡድን ወይም የአንድ አካባቢ መሪ ሆነው የነበሩ ባህላዊ መሪዎች ከህብረተሰባቸው የሚሰበስቡት ሀብት ይኖራል። የመሰብሰባቸው ምክንያት ግን ሰብስበው ልክ እንደ ካፒታሊስቶች ሀብታም ለመሆን ሳይሆን redistribute ለማድረግ ነው። መልሰው ለህዝቡ በማሰራጨት የለጋሽነት የገዥነት ሚናቸውን የአማልክት ነገሮቻቸውን ለመፈጸም ነው። ስለዚህ የመሰብሰብ ምክንያት አንድ ሃይማኖታዊ ተቋም ወይም ባህላዊ ተቋም ሀብትን የሚሰበስበው ራሳቸው መሰብሰብ ለማይችሉ ሰዎች መልሶ ለማከፋፈል ነው። ያን በማድረግ ሂደት ውስጥ ደግሞ መልካም ነገሮችን ለመስራት ነው። አሁን ያልሽው የቤተ ክርስቲያን አይነት ድርጊቶችን ስንመለከት እኔ ገጠር የነበሩ ብዙ ቤተ ክርስቲያኖችን እየዞርኩ መጥቻለሁ። በተለይ የቆሎ ተማሪ ብለን የምንጠራቸውን የአብነት ተማሪዎችን ሁሉ አይቻለሁ። እነዚህ ተማሪዎች የሚማሩበት እንኳን መጽሐፍ የላቸው። የእነዚህ ተማሪዎች መጽሐፍ ነው በውጭ ሀገር ተወሰደ፣ እዚህም ባሉ ተቋማት ውስጥ ተይዞ አሁን የግዕዝ ትምህርት እንማር ወዘተ እየተባለ ይሄ ልሂቃን የሆነው አካል ባህሉም ውስጥ አለንበት ለማለት የሚመስል አይነት እንቅስቃሴ እያደረጉ ያሉት ግን እውቀቱን የሚማሩ፣ ትምህርቱን የሚማሩ፣ resource ኣቸውን የመማሪያ መጽሐፍቶቻቸውን የተቀሙ እጅግ በርካታ ህዝቦች አሉ። ቤተ ክርስቲያኖቻቸው እየፈረሱባቸውና አገልጋይ ያጡ በጣም በገጠር ውስጥ የሚኖሩ በርካታ እንትኖች አሉ። እንግዲህ ወደ እነዚህ ያከፋፍላሉ ወይ እነዚህ ቤተ ክርስቲያኖች? ይህን ለማድረግ ነው የሚያደርጉት ከሆነ እሰየው፣ እንግዲህ መልሱን እነሱ የመልሱት። እኔ እንዳየሁት ግን እነዚህ አይመስልም።
አይመስልም።
እና tradition ላይ አንዱ ለማውራት የሚከብደኝ ዛሬ ምንድን ነው፣ tradition ና traditionalism በጣም የተለያዩ ነገሮች ናቸው። Tradition ን ideology ማድረግና tradition way of life የህይወት መንገድ ማድረግ ይለያያል። አንድን ባህላዊ የሆነ ቀሚስ ባህል ስለሆነ ከህዝቡ ጋር ለመጨፈር ለመቀላቀል መልበስና የፖለቲካ ተቀባይነት ለማግኘትና አለሁላችሁ ለማለት አንድ ከበርቴ ወይም ደግሞ አንድ ፖለቲከኛ ሲለብስ የተለያየ ትርጉም ሊኖረው ይችላል። ስለዚህ ባህልን የ power የጉልበት instrument ስናደርግና የህይወት መነሻ ስናደርግ ይለያያል ማለት ነው። እና
ግን እዛ ላይ እኮ የምጨምርበት እንግዲህ አጣቅሰህ የምጨምርበት ከምዕራቡ ገልብጠን የምትላቸውን በሰፊው ይስማማል። አሁን እስካሁን ድረስ የተነጋገርንበት ግን ይሄ traditionalism የምትለው or tradition በደንብ አብራራው። የራሳችንንም romanticize ማድረግ አይደለም ወይ ብዬ ገምታለሁ። ለምሳሌ በተዋህዶ ቤተ ክርስቲያን ለምሳሌ ምንም እንኳ ፍትህ የሚሰጥ፣ በእምነት ፍትህ የሚሰጥ ቤተ ክርስቲያን ቢሆንም፣ እዛች ቤተ ክርስቲያን ውስጥ፣ እኔ ቤተ ክርስቲያኖች ስላደኩ፣ አባቴ ካህን ስለነበሩ፣ እዛ ቤተ ክርስቲያን ያለውም የኃይል አሰላለፍ አለ። አንዱ አንዱን የሚገዛበት፣ አንዱ አንዱን የሚጫንበት። እና ይሄንን የተዋህዶ ቤተ ክርስቲያን ትውፊት ብለን value ስናደርግ ወይም ስናከብር በዛው ልክ ደግሞ ያለውን contradiction ወይም ተቃርኖች አብረን ማየት አለብን።
እኔ በደንብ ነው የማየው። Absolutely እስማማለሁ። ምክንያቱም ቅድም ታላላን ጠቅሰሻልና tradition፣ በእንግሊዝኛው tradition is the living faith of the dead, traditionalism is the dead faith of the living የሚል አባባል አለ። Tradition ማለት፣ tradition ብለን ስንጠራ ዛሬ በህይወት ያለ ሐሳብን፣ በህይወት ያለን ሐሳብ፣ በህይወት የሚኖረው ህዝብ ካለፈው የወረሰውን ነገር ማለታችን ነው። Traditionalism ሲል ያለፈውን እንዳለ በመጠቀም ለዛሬ አገልግሎት እንደ instrument፣ እንደ means ስንጠቀምበት ነው ለማለት ነው። እና ምን ለማለት ፈልጌ ነው፣ ይሄ የአገራችንን ታሪክ ራሱ ስንመለከት የሀገራችን ጸሐፊዎች ሁለት የተጻረሩ ጽንፈኛ የሆኑ መነጽሮችን ሰክተው ነው የሚያዩት የሚመስለኝ ብዙዎቹ። አንደኛው የ tradition ን የሚያዩበት ነገር ነው ችግሩ። ሁለተኛው globalism ብለው የሚጠሩት ነው። Tradition ን የሚያዩበት መንገድ በሁለት ይከፈላል። አንደኛው romanticize ማድረግ ነው። Tradition ማለት በውስጡ ምንም ችግር የሌለው፣ የሁሉም መብት የሚከበርበት፣ ሰዎች በሰላም የሚኖሩበት አድርጎ romanticize በማድረግ tradition ን ብርቅዬ፣ እንደ እንቁላል እንዳይሰበር፣ ምንም ነገር እንዳይቀየር ልንንከባከበው የሚገባ ነገር ነው ብሎ የሚስል ideology፣ አመለካከት ነው። ይህ አመለካከት በጣም በርካታ ችግሮች አሉት። ከችግሮቹ አንዱ በዛ ባህል ውስጥ የሚኖሩ ሰዎች ባህሉን ራሱን ተጠቅመው ህይወታቸውን እንዳያሻሽሉ ባህሉ የነሱ ጨቋኝ ሆኖ በላያቸው ላይ ተሸክመውት እንዲኖሩ የሚያደርግና የሰዎቹን የመፍጠርና ባህላቸውን የማሻሻል ችሎታ ወይም ኤጀንሲ የምንለውን ነገር የሚቀማ ነው። ሁለተኛው tradition ን demonize ማድረግ ነው። History ን ብንመለከት አንዳንድ የታሪክ ጸሐፊዎች የኢትዮጵያ ታሪክ የጦርነት ታሪክ ነው ይላሉ። ኢትዮጵያ ማለት በጦርነት ስትተላለቅ፣ አንዱ አንዱን ሲበላው፣ ለስልጣን ሲያጋድለው ይኖር። ይሄ ideology ነው፣ ውሸት ነው። ምክንያቱም ወደ ታሪክ በምንመለስበት ጊዜ በጣም ረጅም በሆነው ዘመናት ውስጥ የነበረው ታሪክ ውስጥ በርካታ ጦርነቶች አሉ ብንል እንኳ እነዚህን ጦርነቶች ሁል ጊዜ ይካሄዱ እንደነበረ ተከታታይ event ኦች፣ አንዱ ጦርነት አንዱን እየተከተለ እንደመጣ የታሪክ ሂደት አድርጎ ገጣጥሞ በማቅረብ፣ የሀገሪቱን ያለፈ ታሪክ ጨለማና ኋላ ቀር አድርጎ በማቅረብ አዲስ የሆነ ከዛ ጋር የማይገናኝን ነገር ወደዚህ ለማምጣት አይምሯችን የሚያዘጋጅ አስተሳሰብ ነው። ለምሳሌ ታሪክን ስንመለከት አንድ ፈላስፋ የሚሉት ምንድን ነው? ታሪክ በራሱ ideology ሆኗል በብዙ ቦታ። ለምንድን ነው ideology የሆኑት? ዛሬ ያሉ ሰዎች ከታሪክ ውስጥ ዛሬ ለሚፈልጉት ዓላማ የሚጠቅማቸውን ነገር መርጠው በማውጣት። ምክንያቱም ታሪክ በጣም ሰፊ ውቅያኖስ ነው። ሁሉንም ታሪክ ምን እንደተፈጸመ ብናወራ፣ ማን ማንን እንደሳመ፣ ማን ማንን እንዳገባ፣ ማን ምን በልቶ እንዳደረ ያለፈውን ታሪክ ብንተርክ ያለፈውን ዘመን ያክል ጊዜ ያስፈልገናል። ሁሉንም መተረክ አንችልም ማለት ነው። ስለዚህ ታሪክ ስንጽፍ እንመርጣለን። የምንመርጥበት መነጽርና ፍላጎት ደግሞ ዛሬ ያለን ምክንያት ነው። ታሪክን የተደረገው ነገር ውስጥ መርጠን ስለምናወጣና የኢትዮጵያን ታሪክ tradition ን ወይ demonize በማድረግ፣ በጣም barbaric ነው በማለት፣ ወይም ደግሞ romanticize በማድረግ የሚቀርበው አስተሳሰብ ideology ነው፣ ምናባዊ ነው፣ ትክክል አይደለም።
መጠንቀቅ ያስፈልጋል።
ግን ታዲያ tradition ምንድን ነው ካል የምንኖረው ህይወት ነው። የህይወታችን ነጸብራቅ ነው። ካለፈው እንማራለን፣ ልምዳችንን እናሻሽላለን፣ አዲስ የሚባል እውቀት እንፈጥርበታለን እና በሱ መንገድ ነው ልንገነዘበው የሚገባው።
የሀገራችን ገበሬ ምን ጊዜ እንደሚዘራ፣ ምን ጊዜ
አንዳንዱን ነገር
አዎ፣
እህል ዘሩን እንዴት እንደሚያስቀምጥ እነዚህ ናቸው ማለት
በጣም እነዚህ እንማርና የሚጎለን ነገር ካለ እንጨምራለን። ከሌላው ዓለም እንማራለን።
አዎ፣ ከሌላው ዓለም።
ከሌላው ዓለም ለመማር ግን፣ ከሌላው ዓለም ስንማር ግን መጀመሪያ ያለንን ነገር ልናውቅ ይገባል።
ትቤ አክሱም የሚለው መጽሐፍ ላይ አስረስ የኔ ሰው ጀርባ ሽፋን ላይ ይህን መጽሐፍ የምታነቡ ኢትዮጵያ ልጆች ከሁሉ አስቀድሞ የነጻነት መሰረት የሆነውን የግዕዝን ፊደል መሰረት መቋቋሚያውን አበጅቼላችኋለሁና በኢጣሊያ መጽሐፍት ምንጭ ህመግ በመሆን ልባችሁ የታመመ ሁሉ ጥሩን ምንጭ ጠጡ ትፈወሳላችሁ ይላሉ።
መግ እኔ በእውነት በጣም ጥሩ ጥቅስ ነው። የእሳቸውም መጽሐፍ ለማንበብ ሞክሬያለሁ። ይሄንና የአንድ ሌላ ሜካ የምታስብ የሚላላቸው እና እነዚህ መጽሐፎች ምንድን ነው እስካሁን ስለ ምናብ እናወራ ነበረ። አገራችን ውስጥ በጣም የሚገርመኝ ነገር ለምሳሌ ክብረ ነገስት የሚባል መጽሐፍ አለ። እሱ መጽሐፍ ውስጥ አንዱ የምንማረው ነገር፣ ትልቁ ነገር ምንድን ነው? አገራችን nation ን፣ አገር ማለት ምን ማለት ነው፣ ህዝብ ማለት ምን ማለት ነው የሚለውን ባህላችን ውስጥ እንዴት እንደተተረጎመና እንዴት defined እንደሆነ የሚያስረዳን ነገር አለ። እና በዛ ውስጥ በምንመለከትበት ጊዜ አንድን ሀገር ያለፈንም የወደፊቱንም ወዘተ በአንድ ሀገር ውስጥ ያለን መልካም ነገሩ ለማወቅ የምንጠቀምበት ትልቁ ቁልፍ ነገር ምንድን ነው? ቋንቋ ነው። አሁን እዚህ ቁጭ ብለን ሶስታችን ስናወራ በአይናችን የማናያቸውን፣ በእጃችን የማንጨብጥና የማንዳስሳቸውን ነገሮች፣ ከተለያዩ ቦታ ያሉ ነገሮችን እዚህ ቁጭ ብለን ልናወራባቸው የምንችለው፣ በአይምሯችን የምንከስታቸውና የምንስላቸው በቋንቋ። እሳቸው መጽሐፍ ውስጥ ምን ይላል? ፊደልና ቋንቋ የሌለው ህዝብ፣ ቋንቋውን የተቀማ፣ ፊደሉን የተቀማ ህዝብ ማንነቱን ይቀማል ይላሉ። እና ቋንቋ በጣም ቁልፍ ነው። ለምንድነው የቋንቋ ቁልፍነት? አዲስን ነገር ስለሚፈጥር ነው። የትምህርት ስርዓታችን በቋንቋችን ያለመሆኑ የሚፈጥረው ችግር ገና ወደፊትም በጣም በጣም የሚቀጥል ነው። እና ይሄ የቋንቋን የአካባቢን ምንነት የመረዳት ነገር ያለፈውን የድሮውን እየደገሙ ለመኖር አይደለም። ለእኛ የሚሆን አዲስን ነገን በራሳችን script፣ በራሳችን ፊደል፣ በራሳችን ልምድ፣ በራሳችን ትብብር ለመፍጠር የምንችልበትን አውድ ለመፍጠር ስለሚያስችለን ስለሆነ በዛ መንገድ
እኔም ይህንን ያነሳሁት እሳቸው ስለ ቋንቋ ያላቸውንና ስለ ቅኝ ግዛት ያላቸውን አስተሳሰብ ምናልባት ከዚህ ጋር አብሮ ይሄዳል ብዬ ስላሰብኩ ትቤ አክሱም መኑ አንተ።
ይሄዳል።
እሱም assassination ትጠቅሳለህ መጽሐፍ ውስጥ። ግን ዋናው ጥንቃቄ ማድረግ ያለብን ይርጋ፣ ይህ romanticize ስንል አሁን ቅድም ያልኩት የፈረንጁም ትምህርት አሁን ለምሳሌ ፊውዳሊዝም የሚለው ነገር ገባርና ጭሰኛ እንደነበር እዚህ ሀገር ውስጥ ግልጽ ነበር አይደለም? ስትተርከው ደግሞ አሁን ለምሳሌ የተማሪ ማህበር ሲተርከው ፊውዳሊዝም ብሎ ፊውዳሊዝም የአውሮፓዊም አይነት ሆነ የምን አይነት ሆነ የዛን የገበሬ ታሪክ ነው የተረከው። እና የገበሬው ታሪክ ሲተርክ ደግሞ ፍትህን ለማምጣት ለገበሬው በቀና ልቦና የመጣ ነገር ይመስለኛል።
በቀና ልቦና
ስለዚህ ስንፈርጅም መጠንቀቅ አለብን እዛ መፈረጅ ላይ። እና እኔ ለምሳሌ አሁን በዛ ዘመን የነበረው የተማሪ ንቅናቄ የሆነ የሌሎች ንቅናቄዎች ፍትህን ፈላጊ ነበሩ እና ያን ፍትህን ደግሞ በቀና መንፈስ ነው የፈለጉት። እና የምንፈርጅበት መንገድ የተለየ መሆን አለበት። ገባ? መጽሐፍ ውስጥ አሁን critical ትሆናለህ እዛ ላይ ፊውዳሊዝም ላይ ትደበድባለትና ግን ይሄንንም ደግሞ acknowledge ወይም ማወቅ አለብን ይሄኛውን የ justice የፍትህ ጥያቄ እንደሆነና እነኚህ ሰዎች ብዙ ሰው አልቋል፣ እዚህ ሀገር ውስጥ ብዙ ሺህ ሰው አልቋል እና ያ ደግሞ የፍትህ ታሪክም አብሮ መገናዘብ አለበት ብዬ ገምታለሁ። እና ደግሞ እኮ የፈረንጁም ትምህርት ደግሞ አንዳንድ እርግጥ እንዳልከው ቅድም epistemic location ኑና የ epistemic violence ኡን በአመፅ የሚያጠፋውን እውቀትና ያለንበትን ቦታ የሚያገናዝብ እውቀት በጣም ቁልፍ ነገር ነው። ነገር ግን የፈረንጁም ትምህርት ደግሞ ጠቃሚ እና አሁን አንዳንዶቻችን ትልቁ መፈረጅ ያለበት ብዙ ልሂቃን እዚህ ሀገር፣ እኔ እንግዲህ ልሂቃን ከሆንኩ አላቅም፣ ግን እኔንም ጨምሮ ማለት ነው የሀገር በቀል ትምህርቱን አላቀው፣ በቤተ ክርስቲያን ትምህርት አድጌ አባቴ እንደዚያ ካህን ሆነው ምን ብለው አላቀውም። እሱ ማስተካከል አለብን እንዲህ አይነቱን ነገሮች either የምናውቅበትን ወይም ደግሞ somehow በእውቀታችን ውስጥ የምንጨምርበትን ነገር ማገናዘብ አለብን። ትልቁ ችግር ይመስለኛል ይሄን ስለማናገናዝብ ነው። እሱን አውቀን ነገር ግን የፈረንጁም ትምህርት አሁን ለምሳሌ አንተ የምትኖረው አውስትሬሊያ ነው አይደለም? ከአውስትሬሊያ ነው ይሄን የምትናገረው። ግን የሚጠቅምህ ነገሮች አሉ እዛ አይደለም? እሱን በደንብ መነጋገር አለብን።
ልክ ነው። በዚህ ላይ አሁን ያለሻቸውን ነገሮችን በደንብ ነው ያሰብኩባቸው እና አንድ በጥቂቱ ለመናገር ምንድን ነው እኔ መጽሐፌም ላይ ያልኩት በሀገራችን ላይ የቅኝ ግዛት ወዘተ የተፈጠሩት ነገሮች ክፉ በሆኑ ሰዎች የተፈጠረ ቢሆን ይሄን ያህል መጽሐፍ አያስፈልግም ነበር። እነዚህ approach ኣችን መከተል ያለብን መንገድ በአጠቃላይ ወደ ውይይት የሚጋብዝና ሰዎች አምነው ባደረጉትና እውነት ነው ብለው ባደረጉት መንገድ የተዋደቁለትን ነገርም በማክበር ጭምር መሆን አለበት ነው ለማለት የሞከርኩት። እና ይህን ለማለት አንዳንድ ጊዜ እኔ በፍቅር እና በእውነት መካከል ግጭት ይኖራል ብዬ አስባለሁ። ለማለት ፈልጌ ነው። አንዳንዴ ውሸተኛ የሆነ ሰውና እውነተኛ የሆነ ሰው ሲጋጩ ጠቡ ቀላል፣ አንዱ ያሸንፋል፣ እውነት ያሸንፋል ብዙ ጊዜ። እውነተኛ የሆነ ሰውና ደግሞ እውነተኛ የሆነ ሰው እውነት፣ ሁለት እውነቶች ሲጋጩ ግን በጣም አስቸጋሪ ይሆናል። እና ምን ለማለት ፈልጌ ነው፣ የሀገራችን አስተሳሰብ እውነተኛ የሆኑ ሰዎችና እውነተኛ የሆኑ ሰዎች ሲጋጩ ሊታረቁ የሚችሉበት የራሱ አስተሳሰብ ነበር። የነጮቹ አስተሳሰብ ግን ደግሞ እውነት የሚመነጨው ከግጭት ነው፣ እውነት የሚሆነው አሸናፊው ነው የሚል የኛ የተማሪዎች እንቅስቃሴ ይሄንን ስለወሰደ ነው አንድ ችግር የነበረው። አዎ፣ ምክንያቱም ምንድነው፣ ለምሳሌ ከቀና ልቦና ተነሳስተው ግን እነዚህ ሰዎች፣ እነዚህ ፊውዳሎች የሚበሏቸው ምን የህዝቡ ጠላትና ደም መጣጭ ናቸው፣ መጥፋት አለባቸው ሲሉ ከህዝብ ተቆርቋሪነትና በዛ አስተሳሰብ በኩል ነው አስተሳሰቡ አሳምኗቸው በዛ አስተሳሰብ በኩል ሲሉ የተነሱበትን የእውነተኝነት ስሜት respect ማድረግና understand ማድረግ ያስፈልጋል። ነገር ግን አስተሳሰቡ ግን violent ነው። አስተሳሰቡ ግለሰቦቹ ሳይሆን አስተሳሰቡ ከምን መነጨ? እውነት የሚመነጨው ከ dualism፣ ከዚህ የ antagonistic የሆኑ element ኦች የሚፈጥሩት reality ነው ከሚለው የነጮቹ አስተሳሰብ ነው። ወደኛ አስተሳሰብ ግን ስንመጣ እውነት የሚመነጨው necessarily ግጭቶች አይደሉም። በእነሱ ግጭቶች ሁሌ ይኖራሉ፣ ውሸትና እውነት አይገናኙም፣ አይታረቁም ነው የሚሉት። እኛ ግን እርቅ የሚባል አስተሳሰብ አለ። የእርቅን አስተሳሰብ እንደ ምሳሌ ብንወስድ ለምሳሌ በእኛ ውስጥ ማንም በምዕራቡ ዓለም ሊሞክረው የማይችለው አይነት አንዱ ሀሳብ ምንድን ነው? አንዷ በተዋህዶ እምነት ውስጥ ክርስቶስ ሰምራ ለምሳሌ ሰይጣንንና እግዚአብሔር ልታስታርቅ ፈለገች ይላል። ሰይጣን evil ብለው የሚጠሩት ማለት ነው። እግዚአብሔር good ነው። Good ና evil ን ለማስታረቅ ማሰብ ጭራሽ አይጠበቅም፣ አይሆንም። ይሄ irrational illogical ነው በምዕራቡ አስተሳሰብ። እሷ ግን አሰበች፣ ጸለየች፣ ሞከረች እና እግዚአብሔርም እሺ አለ፣ ይቻላል ማለት ነው። ሰይጣንን ባለችው አንደኛው እምቢ አለ እና ሳይታረቁ ቀሩ። እና ይሄ እውነት ነው ውሸት ነው የሚለውን እንተወውና ለሚያምኑትና ለማያምኑት፣ ነገር ግን የሚያመላክተን በአስተሳሰባችን ውስጥ እርቅ የሚባል፣ መካከለኛ የሚባል፣ ሽማግሌዎች የሚባሉ የጽንፈኛ የሆኑት ነገሮች ከያዙት position location ይልቅ መካከለኛና የተሻለ ወደ እርቅ የሚያመጣውን የሚይዙ ሰዎች አሉ። በዚህ አስተሳሰብ የተመራ የፖለቲካ ርዕይ እና የህዝብ ፍቅር ቢኖረን ኖሮ የሚኖረው ውጤት የተለየ ይሆን ነበር። ስለዚህ የአስተሳሰቡ ምንጭ በአገራችን በእርቅ ከመሆንና በውጭው ዓለም ደግሞ በ dualism፣ በ violence፣ በ conflict ከመሆን የሚመነጭ ነው እንጂ እነሱን directly attack የሚያደርግ አይደለም። እና የፈረንጆቹ ትምህርት ጥሩ ነው የሚለውም ነገር ላይ ብንመጣ ትምህርት በራሱ፣ እውቀት በራሱ ከ power ጋር ከጉልበት ጋር ስናያይዘው የሚኖረውን color ነው እንጂ criticize እያደረግን ያለ ነው። ሰው necessarily በእውቀት ደረጃ ተገድቦ ይሄ እገሌ ይሄ እገሌ ተብሎ የሚፈጠርበት ነገር የለም። ወደ ኢትዮጵያ የተዋህዶ ያልሽውን የእምነት ታሪኮች ስንመለስ ትርጓሜ የሚባል ባህል አለ። የትርጓሜን ባህል በምናይበት ጊዜ መጽሐፍቶች ከውጭ ይመጣሉ። አንድ የመጽሐፍ እንደ ምሳሌ ላንሳ። ዜና እስከንደስ ጠቢብ የሚባል መጽሐፍ። በዚህ መጽሐፍ የኦዲፐስ ማለት ነው በግሪክ። የዚህ መጽሐፍ ታሪክ በምዕራባውያን ተተርጉሟል። ምዕራባውያን የሚረዱበት መንገድ አለ፣ ኢትዮጵያውያን የሚረዱበት መንገድ አለ። ኢትዮጵያውያንም ከውጭ እንዴት እንደሚወስዱ ለማስረዳት ማለት ነው። የታሪኩ ፍሰት ምንድን ነው የሚለው፣ አንድ የነጮቹ ታሪክ የሚለው በተለይ አንድ ኦዲፐስ የሚባል ተማሪ ወይም የዜና እስክንድር ስናወራውና ይሄ ሰው እውነትን የሚፈልግ እውቀትን የሚፈልግ ተማሪ ነበረ። ከወላጆቹ ሄደ እና መማር ጀመረ እና አስተማሪዎቹ ሴቶች ሁሉ ሴተኛ አዳሪዎች ናቸው የሚል አስተማሪ ነበሩት የሚነግሩት። እና ይህን ሐሳብ መቀበል ይቸገረው ነበር። እናቱን ያውቃታል። ብዙ የሚያውቃቸው መልካም ሴቶች አሉና ይህ እንዴት ይሆናል እያለ ሲጠይቅ ሲጠይቅ መጨረሻ ላይ ወደ 12 ዓመት ነው ምናምን ኖረ። አባቱ ሞተ ይላል። ከዛ በኋላ ወደ ዘመዶቹ ተመለሰና በጣም ሰውነቱ ተለውጦ ትልቅ ሆኖ ነበር። እናቲቱ ብቻዋን ለብዙ ዘመን ኖራ ነበረ እና እናቱ ጋር ለመሄድና ከእናቱ ጋር ለመተኛት እና ለመሞከር ፈለገ ይላል። እንግዲህ ይሄ ትክክል ነው አይደለም የሚለውን እናቆየው ለጊዜው፣ ታሪኩ ላይ እናተኩርና ፈለገና በደንገጥሯ በረዳቷ በኩል ቀርቦ መጠየቅ ጀመረ። እናቲቱም እኔ ከባሌ እስከ ሞተ ጀምሮ ከማንም ወንድ ጋር አልተኛም አልፈልግም ብላ እምቢ አለችው። ብዙ ተጨቃጭቆ ብዙ ለምኖ ከብዙ ጊዜ በኋላ ፈቃደኝነቱን ስለገለጸችለት ቤት ገባ። ከእሷ ጋር በሚተኛበት ጊዜ ይሄ ያቀፈኝ እጅ ነው፣ ይሄ አጥብቶ ያሳደገኝ ጡት ነው እያለ እናቱን አቅፎ ግን እያለቀሰ አደረ። ጠዋት ላይ እሷ በሁኔታው ተገንዝባ አንተ ለምንድን ነው እንደዚህ ብለህ ያመንኩበትና የማልፈልገው ነገር ውስጥ ገፍተህ ካስገባኸኝ በኋላ ለምንድን ነው እንደዚህ አይነት ባህሪ ያሳየው ስትለው ተነሳና እናቴ እኔ እኮ ልጅሽ ነኝ ብሎ ራሱን ገለጠላት።
Oedipus complex.
ከዚህ በኋላ ወጣችና ወዲያው ራሷን አንቃ ገደለች። ከዛ ጊዜ ጀምሮ ይሄ ሰው እስከ መጨረሻው ድረስ አልናገርም፣ ምላሴን ለቃላት አልጠቀምባትም ብሎ የንስሐን እንትን ኑሮ ወደ 150 ምናምን maxims ጻፈ። አንድሪያኖስ የሚባለው ንጉስ ሰማ ስለሱ፣ አምጡና እንጠይቀው ተባለ። ንጉሱ ፊት እንዲቀርብ ለማንም አልናገርም አለ። ወረቀት ጻፉት። በዛ ነው እነዛ maxim ኦች የጻፈው። የኛ ሀገር ሰዎች ይህንን መጽሐፍ ወደ ራሳቸው ሲያመጡ ሊያስተምሩ የፈለጉት ምንድነው? በሀገራቸው ውስጥ ያለውን የመጸጸት፣ የንስሐ እና ደግሞ ጥበብንም ከማስተላለፍ አንጻር ተቃኝቶ የተጻፈ ነው። በምዕራቡ ዓለም ደግሞ እንደ ሲግመንድ ፍሩድ የተጠቀሙበትን የዚህ መጽሐፍ ትርጓሜ ብናየው ምንድነው? ኦዲፐስ አባቱን ገደለ። አባቱን ገሎ እናቱን አገባ። ስለዚህ ኦዲፐስ የሚያመለክተን በውስጣችን የተቀበረውና ያልተገለጠው ይሄ individualistic የመሆን፣ ራሳችንን የመሆንና ይሄ tyranny ን፣ ተጽዕኖን፣ ባህላዊ ነገርን፣ tradition ን የሚቃወመውን identity ነው የሚወክለው የሚል አንድምታ የሚያመጣና የምዕራቡን ባህል እና አሁን ያሉበትን ነገር እንዲወክል ተደርጎ የተጻፈ ነው። አንድ መነሻ ያለው መጽሐፍ በተለያየ ባህል ውስጥ ገብቶ ሲጻፍ ለሁሉም ባህሎች ሊያገለግል እንዲሆን አድርገው ሊጠቀሙበት እንደሚችሉ ያሳየናል ማለት ነውና በእኛ ባህል ውስጥ የተገለለ አይነት tradition አይደለም የነበረን። አሁን የተፈጠረው ችግር እንዳንገለል በሚል ሰበብ የውጭዎችን አምጥቶ በመገልበጥ።
የኛዎቹን ደግሞ እንዳለ እያሳለፉ እየሰጡም ወደ ጎን እያደረጉም የሚቀጥል አይነት ስርዓት ስለምንከተል ነው እላለሁ።
በጣም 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 አመሰግናለሁ ሁለታችሁንም።
እኔም አመሰግናለሁ።
አድማጮቻችን ከኛ ጋር የነበሩት ኤልሳቤጥ ወልደ ጊዮርጊስና ይርጋ ገላው ነበሩ። ውይይቱ በጣም ጥሩ ነው። ወደፊት ይርጋን በሌላም ውይይት ጋብዘዋለሁ ብዬ በሌላ አቅጣጫ ጋብዘዋለሁ ብዬ ተስፋ አደርጋለሁ።
በሌላ አቅጣጫ
ከኛ ጋር ስለነበራችሁ አድማጮቻችን በጣም እናመሰግናለን።
እኛም እናመሰግናለን።
እግዚአብሔር ይስጥልን። በጣም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።